የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የብሪታንያን የጥፋት ቀን አመላካች የሆነውን የሰይጣን ሁለት ኒውክለር ተደራሽ ሚሳይሎቻቸውን እያማተሩ ነው። ክሬምሊን በካሊኒንግራድ ጠረፍም የጸረ መርከብ ሚሳይሎቹን ማጥመዱ ተሰምቷል። በሌላም ዜና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ስብሰባውን ሲያጠናቅቅ ካናዳ ለዩክሬን ተጨማሪ ወታደራዊ ድጋፍ ለማድረግ ቃል መግባቷ ተነግሯል። የሩሲያ ጦር ከኦዴሳ አቅራቢያ በጥቁር ባህር ከምትገኘው ስናክ ደሴት ለቆ መውጣቱም ተሰምቷል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የአሜሪካ የመከላከያ ባለስልጣናት ትናንት አመሻሽ በሰጡት ማብራሪያ የሩሲያው ሰይጣን ሁለት ወይም በሌላኛው አጠራሩም የሳርማት ባለስቲክ የኒውክለር ተደራሽ ሚሳይል አፈሙዙ ወደ እንግሊዝ ዞሯል፣ እናም ላንቃው ሊከፈት ይችላል ሲሉ በጽኑ አስጠንቅቀዋል። ባለፈው ሳምንት በሩሲያ ያሉት የመረጃ ነፍናፊዎች በሰጡት ማብራሪያ በሩሲያ የሚገኘው የእንግሊዝ ኤምባሲ ስሙን በሞስኮ ቋንቋ የሳርማት አደባባይ ተብሎ ሊሰየም መሆኑን አስታውቀዋል። የሚለው ስያሜ የተሰጠው ደግሞ ለሩሲያው እጅግ አደገኛ የኒውክለር ጦር መሳሪያ መሆኑም ነው የተገለጠው። ይኸው ዓለም አቀፉ የባለስቲክ ሚሳይል ለሩሲያ ፍጹም ወታደራዊ በላይነትን የሚያጎናጽፍና ምንም አቻ የሌለው ጥፋት የሚያደርስ መሆኑ ተነግሮለታል። የሳርማት ሚሳይል ወይም የሰይጣን ሁለት የኒውክለር ተደራሹ መሳሪያ ለመጀመሪያ ጊዜ የተሞከረው ባለፈው ሚያዝያ ወር ሲሆን በጥልቅ ከተቆፈረ ስፍራ መሆኑም ታውቋል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ለሀገራቸው ስጋት ናቸው ያሏቸውን ሰዎች በተለይም ደግሞ በፑቲን አንደበት ቃል በቃል ክፉ፣ ጨካኝ የተባሉትን የብሪታንያን መሪዎች ለአንዴና ለመጨረሻ ጊዜ ከነቆሙበት ምድር ለማጥፋት እንጠቀመዋለን ማለታቸው አይዘነጋም። ፑቲን ያንን የሳርማት ሚሳይላቸውን አገላብጠው እየተዘዋወሩና እየተመለከቱ በጦፈ ፈገግታ የሩሲያ ጠላቶች ሩሲያን በምላሳቸው በግብራቸው የተነኮሷት ሁሉ ወዮላቸው አሉና ፑቲን ግን ምናለ ደግመውና ደጋግመው ሁለት ጊዜ ቢያስቡ ሲሉ ያ ብልጭ ያለ ፈገግታቸው ዳግም መልሶ ስውር ብሏል። ቭላዲሚር ፑቲን የሳርማት የረዥም ርቀት የባለስቲክ ሚሳይላቸውን ከየትኛውም ሀገር የረዥም ርቀት ተምዘግዛጊ ሚሳይል ጋር በአቻነት የማይነጻጸር መሆኑን በተደጋጋሚ ይገልጣሉ። እንደውም አሉ ፑቲን በትናንቱ ማብራሪያቸው ለቀጣዮቹ ረዥም ዓመታትም በዓለም ላይ የዚያን አይነት መሳሪያ እንደማይኖር በእርግጠኛነት ተናግረዋል። በቀድሞው የአሜሪካ ሴኔት የውጭ ግንኙነት ኮሚቴ አባሉ ቶም ሙር ትናንት ለሚረር ሲነግሩት የሩሲያው የሳርማት ሚሳይል የአሜሪካና የሩሲያን መንግስታት ወደ ቀደመው የቀዝቃዛው ጦርነት ዘመን ይመልሳቸዋል ነው ያሉት። ቶማስ ሙር ዘርዘር ባለው ማብራሪያቸው የሰይጣን ሁለት ሚሳይል ወይም የሳርማት ሚሳይል የቀድሞውን የኤስኤስ 18 እጅግ አጥፊ መሳሪያ ይተካልም ነው ያሉት። ያንን የኤስኤስ 18 መዘዘኛና መርዘኛ የጦር መሳሪያ የቀድሞው የአሜሪካዊ የውጭ ጉዳይ ሚኒስትር ጄምስ ቤከር የቀዝቃዛው ጦርነት ዘመን የመቋጫ መርፌ ሲሉ መጥራታቸውንም የሚረር ዘገባ ያስታውሷል። በእርግጥ ይላሉ አሜሪካኖቹ የሳርማት ሚሳይል ለአሜሪካና ለእንግሊዝ ጨርሶ አውዳሚ ነውና ወዮላቸው ሁለቱ ሀገራት ሲሉም ደግመውና ደጋግመው ያስጠነቅቃሉ። ያ የሳርማት ሚሳይል በአጥፊነቱ አቻ የለሽ የተባለበት ምክንያት ደግሞ ባረፈበት ምድር ደግሞና ደጋግሞ የሚፈነዱ የኒውክለር አረሮች የተጎሰጎሱበት ነው። ያረፈበት ስፍራ ደግሞ በርካታ መብረቅ ባንዴ የወረደበት ምድር ነው የሚመስለው። በሰይጣን ሁለት የሳርማት ሚሳይል ውስጥ የተለያዩ አይነት መርዛማ አረሮች ታጭቀውበታል። በእርግጥም የሩሲያው የሰይጣን ሁለት ሚሳይል ባለፈው ሚያዝያ ወር ሲሞከር ሰማይ ምድሩን በጦር ቢወጉት የማይወጋ ድቅድቅ የጭስ ደመናና ጭጋግ ለቀናት ሳይሆን ለሳምንታት ጋርዶት እንደነበር ይነገራል። የአውሮፓ ህብረት ትናንት አመሻሹን ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ስብሰባ መጠናቀቅ በኋላ ሌላ ፍርሃትና ጭንቀት እንዳራደው ተገልጧል። የአውሮፓ ህብረትን ለዚያ መሰሉ ጭንቀትና ፍርሃት የዳረገው ደግሞ ክሬምሊን በካሊኒንግራድ ጠረፍ የጸረ መርከብ ሚሳይሎቿን የማጥመዷ ነገር ነው። የአውሮፓ ህብረት በሊቱዋኒያ በኩል ተላልፎ ወደ ተቀረው የዓለም ክፍል እንዳይሄድ የጣለው ማዕቀብ ይፈጸም ዘንድ ሊቱዋኒያ ወገቧን ታጥቃ ውሳኔውን ልታስፈጽም ስራ መጀመሯ ይታወቃል። ሩሲያ ደግሞ ሊቱዋኒያ ሆይ ለአውሮፓ ህብረት ባለስልጣናት አጎብድደሽ ተልእኮ ብታስፈጽሚ ባስከፊ ድህነት ውስጥ ለሚኖረው ህዝብሽ የሰደድ እሳት ታተርፊያለሽ ስትል በጽኑ ማስጠንቀቋ አይዘነጋም። ታዲያ አሁን የሩሲያ ባለስልጣናት አይናቸውን አፍጥጠው ደረታቸውን ገልብጠው በሊቱዋኒያ ጠረፍ የጸረ መርከብ እጅግ አደገኛ መሳሪያዎችን ማጥመዳቸውን ተከትሎ የአውሮፓ ህብረት ባለስልጣናት በፍርሃት ወገቤን ያዙኝ ብለዋል። ይህ ስለላ ሳተላይቶች ምስል እንደሚያሳየው ሩሲያ ሚሳይሎቿን ያጠመደቻቸው በሚስታራን ገዢ መሬት መሆኑም ታውቋል። ሁለቱ የሩሲያ አደገኛ ሚሳይሎች የ3K60 እና የኬ 300 ፒ በካሊኒንግራድ ተጠምደዋል። እኒያ የሩሲያ ሁለቱ ሚሳይሎች እያንዳንዳቸው ኬኤች 35 ሚሳይሎችን አረር ይተፋሉ። የባትሽን ፒ የክሩይዝ ሚሳይል ታዲያ በየትኛውም ርቀት ያሉና በባህር ላይ ለሚቀዝፉ መርከቦች ፍጹም ጠንቅ ነው። ሩሲያ ትናንት በካሊኒንግራድ ጠረፍ ያጠመደቻቸው የጸረ መርከብ ሚሳይሎቿ መላውን የባልካን ቀጠና በተለይም ስዊድንን ከድቤ የሚቀላቅል መሆኑ ተነግሮለታል። በአሜሪካ የመከላከያ ምርምር ማዕከል ዋና ተመራማሪው ቤንጃሚን ፒቴት ይናገራሉ። ሩሲያ እነዚያን ሚሳይሎች ከምን ጊዜውም በላይ ምዕራባውያኑን ያለምጥ ጭንቅ የምታስወልድባቸው መፍትሄዎቿ ናቸው ነው ያሉት። ይህ በእንዲህ እንዳለ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የስፔኑን ስብሰባውን ሲያጠናቅቅ ካናዳ ለዩክሬን ተጨማሪ ወታደራዊ ድጋፍ ለመስጠት ቃል የገባችበት ሆኗል። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ በኔቶ ስብሰባ ማጠናቀቂያ ላይ ማድሪድ ውስጥ በሰጡት ማብራሪያ ሀገራቸው ለዩክሬን 3 ደርዘን የተለያዩ አይነት የጦር መሳሪያዎችንና የጦር ሜዳ መነጽሮችን ለመስጠት መሰናዳቷን አስታውቀዋል። የብሪታንያው የዜና ተቋም ቢቢሲ ትናንት ማምሻው ላይ ባወጣው መረጃው በጥቁር ባህር አቅራቢያ ከምትገኘው ስናክ ደሴት ሩሲያ ጦሯን ማስወጣቷን ገልጧል። ያ የሆነው ደግሞ ሩሲያ በመልካም ፈቃዱ ያደረገችው እንጂ በማንም ኃይል ተገፍታ ያለመሆኑንም ነው ያስታወቀችው ሩሲያ። የብሪታንያ የውጭ ጉዳይ ሚኒስትር ወይዘሮ ሊዝ ትሩስ ገና ይላሉ፣ ገና ሩሲያ ከክራይሚያ ወደብም ለቃ ትወጣለች ይላሉ። ትሩስ ትናንትና ይህንን ያሉት ከትናንት በስቲያ የቀድሞው የሩሲያው ፕሬዚደንት ዲሚትሪ ሜድቬዴቭ ምዕራባውያኑ አንዲት ጋት እርምጃ ወደ ክራይሚያ ወደብ መራመድ ቀርቶ ቢያስቡት እንኳን ጦርነቱ በቀጥታ የሶስተኛው የዓለም ጦርነት ለዚያውም የኒውክለር ይሆናል ማለታቸውን ተከትሎ ነው። መጪዎቹ ቀናት ምን ያሳዩ ምን ይሰማባቸው ይሆን? ጊዜን መጠበቅ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ሚረርን፣ ያሆ ኒውስን፣ ዩፒአይን፣ ኤቢሲ ኒውስንና ኢንተርናሽናል ቢዝነስ ታይምስን ተጠቅመናል።